ኪታቡ ኡሱሉል ኢማን ስለሆነ፣ የኢማን መሰረቶችን የሚያስተምር ኪታብ ስለሆነ፣ አንዱ የምናምንባቸው ነገሮች ከምናምንባቸው ነጥቦች ውስጥ አንዱ በመላእክት መኖራቸው ማመን ነው። የመላእክት አፈጣጠራቸው ከኑር መሆኑን እናውቃለን። ቁጥራቸውን አላህ ብቻ ነው የሚያውቃቸው። በስምና በቁጥራቸው ልናውቃቸው የሚገቡ መላእክቶች አሉ። እነ ጅብሪልን መሰል፣ እስራፊል፣ ሚካኤልን መሰል። ሌሎቹም ደግሞ በጥቅሉ ልናምን የሚገባ አለ። 10ሩ መላእክቶች በስማቸው ብናውቃቸውና ብናምን የተሻለ ይሆናል። وقوله تعالى إن الذين قالوا ربنا الله እነዚያ ጌታችን አምላክ አላህ ነው ያሉቱ ثم استقاموا ከዚያም ባሉቱ በዛ አባባላቸው የጸኑቱ تتنزل عليهم الملائكة መላእክቶች እነሱ ላይ ይወርዳሉ። ምን በማለት? ألا تخافوا እንዳትፈሩ፣ ولا تحزنوا እንዳታዝኑ፣ وأبشروا የብስራችሁም ለእናንተ እነግራችኋለን፣ አይዟችሁ ተበሰሩ፣ بالجنة ጀነት የሚባልም ዓለም አለላችሁ፣ التي كنتم توعدون ቃል ይገባላችሁ የነበረውም ጀነት ከበስተፊት እየጠበቃችሁ ስላለ ስጋት እንዳያድርባችሁ በማለት የሚያበስሩ መላእክቶች አሉ። ለማን ነው ያልክ እንደሆነ ጌታችን አላህ ነው ካሉ በኋላ በዚያ እምነታቸው የጸኑቱ ሰዎች ነው። ስለዚህ መላእክቶች እኛን መጥተው የሚያጽናኑና የሚያጸኑ መላእክቶች እንዳሉም የሚያሳይ ነው። እነዚህ መላእክቶች የሚመጡባቸው ቦታ በጣም ከባድና ወሳኝ የሆኑ ወቅት ይመጣሉ። አንደኛ ገርገራ ላይ ለመለከል ሞት መጥቶ ነፍሳችንን ለመሞጭለፍ ሙከራ በሚያደርግበት ሰዓት በጣም የጭንቀትና የጥበት ሰዓት ስለሆነ ያልቀመሰው አያውቀውም፣ ለኛ አይገባንም አባባሉ ግን ያው ዝም ብሎ ሙጀረብ ነው፣ የምናየው ነገር ነው። በሐዲስም የመጣ ነገር ስለሆነ በዚያ በጭንቀቱ ዕለት በመምጣት አላ ተኻፉ ብለው መላእክቶች ያበሰሉ። ከዚያም ወደ ቀብር ከተወረወርን በኋላ ቀብር ቤተሰቦቻቸውን ወደ የቤታቸው ሲመለሱ እዛች ቀብር ቦታም ላይ ይመጡና መልካም ስራ የሰሩ የነበሩ የጸኑቱ በሐቅ ላይ የዘወተሩትን ሰዎች አላ ተኻፉ ወላ ተሕዘኑ፣ አይዟችሁ ስጋት እንዳይኖርባችሁ፣ ጥላችሁ ስለመጣችሁም ቤተሰባችሁና ንብረታችሁ እንዳታዝኑ፣ አይኒ እንዳትሰጉ፣ ደግሞም እናንተም እንዳታዝኑ ዑዝረን ከበስተፊት ምን ይጠብቀናል በሚልም እንዳትሰጉ፣ ወላ ኸውፍ ወይንም ስጋት ፍርሃቻ የሚባል ነገር እንዳይገጥማችሁ። ለምን መልካም ስራ ስትሰሩ የነበረውን ውጤታችሁን የተገባላችሁን ቃል ኪዳን የጀነቱ ዓለም እየጠበቃችሁ ስላለ አይዟችሁ በማለት ቀብራችን ውስጥ እንደግዛውም ያበስሩናል። ከዚያም ከቀብር ተነስተን ወደ አርዶል ማዕሸር ወይንም ወደ ቂያማ ወደ ሂሳብ ቦታ በምንሄድበትም ጊዜ አይዟችሁ መልካም ነገር እየጠበቃችሁ ነው ያለው በማለትም ያበስሩናል። ወከዛሊከ አርደል ማዕሸር ላይም ሆነን አላህ በሚፎክርበት ሰዓት ይመጡና የቂያማ ዕለታ አይዟችሁ አብሽር ይላሉ። በእነዚህ በአራት እጅግ በጣም ወሳኝ የማንንም እርዳታ በማናገኝባቸውና የሁሉንም እርዳታ በምንፈልግባቸው በእነዚህ በአራት ጊዜያቶች ወይም ወቅቶች ይመጣሉ መላእክቶች። ኢዘን እንደነዚህ አይነት መላእክቶች መኖራቸውን ማመን ይገባል። ወቀውሊሂ ተዓላ አላሁ ጀለ ወዐዝ እንዲህ ይላል፣ ወለሁ መን ፊ ሰማዋቲ ወልአርድ፣ አላህ በሰማያትና በምድር ያሉ ፍጥረታቶች በሙሉ የእሱ ናቸው፣ ለሱም ናቸው ባርነታቸው። ወመን ዐንደሁ እሱ ጋር ያሉቱ ደግሞ ላ የስተክቢሩነ ዐን ዒባደቲሂ እሱን ከመግዛት ከመገዛት የሚኩራሩ አይደሉም። ቢማዕና መላእክቶች ማለት ነው። ወላ የስተሕሲሩን ደከመን ከበደንም ብለው አይሉም። ዩሰቢሑነ ለይለ ወነሃር ቀንም ሌሊትም አላህን ሌሊትም ቀንም አላህን የሚቀድሱና ተስቢህ የሚያደርጉ እሱን የሚያጠሩ ናቸው። ወላ የፍቱሩን እማል ላይ የእረፍት ሰዓት ብለውም ክፍተት አይፈልጉምም፣ የእረፍት ሰዓት ብለውም አይወስዱም። በቋሚነት አላሁ ጀለ ወዐዝን ያለ መድከምና ያለ መሰልቸት የሚገዙቱ መላእክቶች አሉ እሱ ዘንዳ ይላል። ኢዘን መላእክቶች መኖራቸው እነዚህ መላእክቶች ደግሞ ላ የዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን በቋሚነት ጌታቸውን የሚገዙ መላእክቶች አሉ፣ የኢባዳ አይነታቸው ቢለያይም። ወቀውሊሂ ተዓላ ጃዒል ልመላኢከቲ ሩሱለን መላእክቶችን መልእክተኛ ያደረገ እኮ ነው አላህ። ኡሊ አጅኒሐቲን የክንፍ ባለቤት የሆኑ ናቸው መላእክቶቹም። መስና ሁለት፣ ወሱላሳ ሶስት፣ ወሩባ አራት፣ እንደዚህ ሶስት ሁለት አራት ከዛም በላይ ክንፎች ያሏቸው መላእክቶችም አሉ።
ቁጥራቸውም እንደዛው 2 3 4 በመሆን አላሁ ጀለ ወዐዝን የሚገዙ መላእክቶችም አሉ። እነሱም የክንፍ ባለቤቶች ናቸው፣ የክንፎች ባለቤቶች ናቸው ይላል። እነዚህን ክንፎችን አላሁ ጀለ ወዐዝ ለፈለገው ዓላማ ያውሉታል። ልክ ጅብሪል አለይሂ ሰላም በክንፉ የሉጥን ህዝብ መሬት እንደ ቀለበሰው ማለት ነው። ኢዘን መላእክቶች መኖራቸውን ማመን እንደሚያስፈልግ ያሳያል። ወቀውሊሂ ተዓላ አለዚነ የሕሚሉነ الዓርሸ አርሽን የሚሸከሙቱ ናቸው። ወመን ሐውለሁ በአርሽ ዙሪያ ላይ ያሉትን ዩሰቢሑን ጌታቸውን ያጠራሉ። ቢሐምድ ረቢህም በማመስገን ከምስጋና ጋር የሚያጠሩቱ ናቸው። ወዩእሚኑነ ቢሂ በአላህም ያምናሉ። ወየስተግፊሩነ ምህረትም ይጠይቃሉ። ሊለዚነ አመኑ ለአማኞችም ምህረትን ይጠይቃሉ። ኢዘን እነዚህ መላእክቶች ስራቸው አንደኛ ተስቢሕ ነው፣ ሁለተኛ ሐምድ ነው፣ ሶስተኛ ኢስቲግፋር ነው። ኢስቲግፋር የሚያደርጉት ደግሞ እነሱ የሰሩት ወንጀል ኖሮ ይቅር በለን ሳይሆን ምእመናኖች እንደ ሰው ያጠፉት ጥፋት ይኖራልና ይቅር በላቸው ምህረት ግን ለግሳቸው በማለት ለኛ ኢስቲግፋር የሚያደርጉ መላእክቶች መኖራቸውን ይነግረናል ማለት። ስለዚህ እነዚህ መላእክቶች ለኛ ባለውለታና አላሁ ጀለ ወዐዝ እኛን እንዲከድሙ ለኛ እንዲያስቡና እንዲጨነቁ አላሁ ጀለ ወዐዝ ሰየረሁም ለዚህ ዓላማ ያሰማራቸው ናቸው። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم خلقت الملائكة من نور መላእክቶች የተፈጠሩት ከብርሃን ነው። وخلق الجان من مارج من نار አጋንንት ወይም ጃኖች ወይንም አጋንንቶች ጂኒዎች የተፈጠሩት من مارج من نار ከሚውለበለብ እሳት ነው የተፈጠሩት አሉ። ስለዚህ ጥፋት ብቻ ነው። መላእክቶች የተፈጠሩት ከኑር ስለሆነ ተግባራቸው ሁሉ ነገራቸው ልማት ነው። ከራሳቸው አልፈው ለምእመናኖቹ ላይ የሚያስቡና በመልካም የተሰማሩ በመልካም የሚቀጥሉ ናቸው። አማ አልጃን አጋንንቶች ግን የተፈጠሩበት ማቴሪያል የእሳት ስለሆነ ስራ ነገራቸው በሙሉ ጥፋት ነው። ወኹሊቀ አደም አደም ደግሞ የተፈጠሩት ሚማ ውሲፈ ለኩም ለእናንተ በተገለጸላችሁ ነገር ነው የተፈጠሩት ይላል። የተገለጸልን ነገር ምንድነው? ሚን ጢን የሚለው ነው። ከጭቃ ተፈጠሩ አደም የሚለው ነው ማለት ነው። ፈሊዛሊክ መላእክቶች መኖራቸውን እናምናለን። የተፈጠሩበትም ነገር ከኑር መሆኑን እናምናለን። እነዚህ መላእክቶች ቁጥራቸው በጣም መዓት ስለሆነ ግዙፍ ስለሆኑ በአካላቸውም ግዙፍ ናቸው፣ መሰል የላቸውም። ለምሳሌ ጅብሪልን ያየን እንደሆነ በቁጥራቸውም እንደዚያው በጣም መዓትና የትየለሌ ነው። ቁጥራቸውን አላህ ብቻ እንጂ ማንም የማያውቃቸው ናቸው። ወየድኹሉነ البيت المعمور እነዚህ መላእክቶች ቤተል ማዕሙርን ይገባሉ። ኩለ የውምን በእያንዳንዱ ቀን 70,000 መለኪን በእያንዳንዱ ቀን 70,000 መለክ ቤተል ማዕሙርን ይጠውፋል። እኛ ካዕባ ላይ ዑምራ እንደምናደርገው እንደምንጠውፈው አላሁ ጀለ ወዐዝ መካ የምንመላለስበትን አቅምና ፍላጎት ተውፊቁን አላህ ይስጠንና መካ ብንሄድ ጠዋፍ የምናደርገው ካዕባ ዙሪያ ላይ ነው። መላእክቶች ግን ጠዋፍ የሚያደርጉት ቤተል ማዕሙር ላይ ያለ ካዕባን መሰል ነገር አለና እዚያ ነው ጠዋፍ የሚያደርጉት ነው። ያ ሰላም አላችሁ ወይስ የላችሁ? ካዕባን አላህ አመላልሰን ጠዋፍ እድሉን አላህ ይስጠን ተብሎ አሚን አትሉም? ይበል። وثبت في بعض أحاديث المعراج بحديث በሚዕራጅ በመባል የሚታወቀው ሐዲስ ላይ يعني حديث معراج ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ወደ ሚዕራጅ ወደ ሰማይ የወጡበት ሐዲስ ላይ أنه رفع له البيت بيت المعمور بيت المعمور አላህ አመላከታቸው الذي هو في السماء السابعة ያ ቤተል ማዕሙር የሚባለው ደግሞ በሰባተኛው ሰማይ ላይ ያለ ነው። ወቂለ ፊ ሳዲሳ በስድስተኛውም ሰማይ ተብሏል። ቢመንዚለቲል ካዕባ ካዕባን የተካ ነገር ነው። ልክ እንደ ካዕባ ምድር ላይ ካዕባ ክቡር እንደሆነው ሁላ ሰማይ ላይም ቤተል ማዕሙር የሚባል ክቡር ዓለም አለ ወይንም ክቡር ቤት አለ። ፊል አርዲ ምድር ላይ ካዕባ ልክ እንደ ካዕባ ነው። ወኢዛ ሁወ የድኹሉ ኩለ የውም ይሄ ካዕባ ደግሞ ፊል አርዲ ወሁወ بحيال الكعبة በካዕባ straight ነው፣ በካዕባ ቀጥታ ነው ቤቱል ማዕሙር ያለውና እዛ ቦታ ላይ حرمته في السماء የቤቱል ማዕሙር ክብሩ ሰማይ ላይ كحرمة الكعبة ልክ እንደ ካዕባ ክብር ነው። في الأرض ምድር ላይ ካዕባ የሚከበረውን ያህል ቤቱል ማዕሙር ሰማይ ላይ ይከበራል። وإذا هو يدخله ይገቡታል ካዕባውን كل يوم ይገባል፣ يعني በእያንዳንዱ ቀን ይገባል ካዕባ 70,000 ملك 70,000 መላኢካ በእያንዳንዱ ቀን ገብቶ ይጠውፈዋል። ثم لا يعودون ተመልሰውም ወደዛ አይመጡም። إليه ወደ ቤተል ማዕሙር آخر ما عليهم መጨረሻ ላይ ያለው እንኳን ዞሮ እድሉ አይገጥመውም። አንድ ጊዜ ብቻ ነው በሐያታቸው በህይወታቸው አደም ከተፈጠሩበት ጊዜ ጀምሮ ወይንም መላእክቶች ከተፈጠሩበት እቺ ዓለም ከመፈጠሯ በፊት በነበረው ዓለም መላእክቶች ከተፈጠሩበት ጊዜ ጀምሮ ቤተል ማዕሙር በመባል የሚታወቀው ቦታ ላይ 70,000 መላእክታ በየዕለቱ ጠዋፍ ያደርጋል። ዞረው ግን እድሉን አያገኙትም ከብዛታቸው የተነሳ ማለት ነው። ይሰማል ያ ጀማዓ? መልካም። وعن عائشة رضي إذن ቁጥራቸው ይህን ያህል ማአት የሆኑ መላእክቶች መኖራቸውን ልናምን ይገባል ነው። ግን አላህ ቁጥራቸውን ያውቀዋል፣ እኛ ባናውቀውም። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم ما في السماء ሰማይ ላይ የለም موضع قدم ቀደም የምናሮርበት ያኒ እግራችንን የምንረግጥበት ቦታ የለም إلا عليه ملك መላእክቶች ቢኖሩ እንጂ አሉ። ساجد ወይስ የሚሰግድ أو ملك قائم ወይንም የቆመ መላእክታ ቢኖርም እንጂ ቆሞ ኢባዳ የሚያደርግ። فذلك قول الملائكة ይሄም የመላእክቶቹ አባባል ነው። وإنا لنحن الصافون አሉ። እኛ ለጌታችን ቀጥ ብለን ቆመን ተሰልፈን የምንገዛው ነን። وإنا لنحن المسبحون እኛም ጌታችንን በተሰጠን የኢባዳ ዘርፍ ምን የምናደርግንን ሙሰቢሑን የምናጠራለን ሱብሃንአላህ ብቻ የምንልም ነን ብለዋል። فلذلك መላእክቶች የኢባዳ አይነታቸው ይለያል፣ ቁጥራቸውም እንደዛው ማአት ነው። በዚህ ማመን ይገባል ነው። وروى الطبراني عن جابر بن عبد الله ኢማሙ الطبراني رحمه الله ከጃብር ብን ዓብድላህ رضي الله عنهما ባወሩት ሐዲስ ላይ قال قال رسول الله صلى الله عليه وسلم ما في السماوات سبع موضع ሰማይ ላይ ሰባት ነገር የሚደረግበት ነገር የለም። يعني ما في السماوات السبع በሰባቱም ሰማይ ላይ موضع قدم እግራችንን የምናረግበት ቦታ እንኳን የለም። ولا شبر አይደለም እግር ስንዝር እንኳን የምናስቀምጥበት ቦታ የለም። ولا كف ወይንም እጃችንን ልናኖር የምንችልበትም ቦታ የለም። إلا فيه ملك قائم ወይ መላኢካ የቆመ ቢሆን أو ملك راكع ወይንም ከፊል መላኢካ ደግሞ ሩኩዕ እያደረገ ያለ ቢሆን أو ملك ساجد ሌላ መልአክ ደግሞ ስጁድ ላይ የተደፋ ቢኖር እንጂ። فإذا كان يوم القيامة የቂያማ ዕለታ የሆነ እንደሆነ قالوا جميعا ብለውም ይላሉ سبحانك ጌታችን ሆይ ጥራት ይገባ عبدناك አንተን አልተገዛንህም حق عبادتك ለአንተ የሚገዛህን ያህል የሚገባህን ያህል ሙሉ ዒባዳ አላደረግንም በማለትም ይላሉ። إلا إنا لم نشرك بك شيئا إلا ሲቀር إنا እኛ እኮ لم نشرك بك شيئا በአንተ ላይ አንዳች ያጋራነው ነገር የለም። በኢባዳ ዙሪያ ላይ አንተን የሚመጥንህንና የሚያስደስትህን ሙሉ የሆነ የሚገባህን ኢባዳ አላደረግንም። ተቅሲር አለብን፣ አጉድለናል፣ አጥፍተናል፣ ጉድለት ፈጥረናልና ይቅርታህን እንፈልጋለን፣ ይቅርታህን እንመኛለን። ቢሆንም ግን እኛን ለየት የሚያደርገን ለአንተ ካለን ክብርና ፍቅር የተነሳ አንተ ላይ አንዳች ነገር አላጋራህንብህም። በዚያ ተስፋ እናደርጋለን። የማያጋሩ ሰዎች ወይንም የማያጋሩ ፍጥሮች ይማራሉ የሚል ተስፋ ስላለ አንተ በቃ እኔን የሚገባኝን ያህል ኢባዳ ለምን አላደረጋችሁም ብለህ አትቀጣንም የሚል ተስፋ አለልን እዛ ጋር ብለዋል ይላሉ ነብዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ኢዘን አላሁ ጀለ ወዐዝ እነዚህን የመሰሉ ፍጹም እሱን የሚገዙት መላእካዎች አሉት። ማንም ባይገዛውም ደግሞ በራሱ የተብቃቃ፣ የማንም ዒባዳ የማይጨምርለት፣ የማንም ኩፍር ወይንም ክህደት የማይቀንስበት ራሱን የቻለ አምላክ ነው ያለው። ይሁን እንጂ ማንነቱን የሚያውቁ፣ የአላህን ጀለ ወዐዝን ቀድርና ማንነት የሚያውቁ መላእክቶቹ እሱን ከፊሎቹ በስጁድ፣ ከፊሎቹ በሩኩ፣ ከፊሎቹ ደግሞ በተስቢሕ እየተገዙትም እያለ ዙረው ሲያበቁ ደግሞ ሱብሓነከ ማ ዐበድናከ ሐቀ ዒባደቲክ፣ አላህ ሆይ ለአንተ የሚገባህን ያህል ኢባዳ አልተገዛንህም፣ አንተ የኛ ጥራት የኛ ማነሱ የኛ እጥረትና ችግር እንጂ ለአንተ ያን ያህል እንደዚህ አልነበረም ልንገዛክ የሚገባው፣ ስለማሳነሳችን ጥራት ይገባል፣ የኛ ድክመትና እንከን ነው ጉድለት ነው በማለት ይቅርታ ይጠይቃሉ ብለዋል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። በእነዚህ መላእክቶች መኖራቸውና የጌታ ፍጹም ባሪያዎቹ ስለመሆናቸው ማመን ركن من أركان الإيمان ነው የዛሬ ደርሳችን።